የኔ ጨረቃ ደህና ነሽ አይደል?
ደህና ነኝ፣ ፈጣሪ ይመስገን ደህና ነኝ። አንተ አትጨነቅ።
የኔ ጨረቃ ተስፋዬ ሁሉ ጠፍቶ ነበር። የማታስቢኝ መስሎኝ በጣም ከፍቶኝ ነበር። ግን ምንም ቢሆን እኔ አንቺን መጥላት አልችልም። ምንም ቢፈጠር እኔ አንቺን መጥላትም ሆነ መተው አልችልም።
የኔ ናታን ለሁሉም
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ነው የሚባለው። እኔ እንኳን ውስጤ በጣም እየፈራ ነው የምር ደስም አላለኝም። የናታንና የኤፍራታ እንደዚህ በፍጥነት በዚህ መጠን አብሮ መሆን እኔ በጣም እያስደነገጠኝ ነው። ምንም ደስ ያለኝ ነገር የለም። በቃ ከጀርባው የሆነ መጥፎ መዘዝ ያለው እየመሰለኝ ማለት ነው። የእኔ ቤተሰቦች እንግዲህ አቤል ወደ እነ ኤፍራታ ቤት የገባበትን ቀን የምር እኔ በጣም ነው ይሄ ልጅ እየወደድኩት የመጣሁት ማለት ነው። ቢያናድደንም የሆነ ተንኮል ምናምን ቢሰራም ማለት ነው ለኤፍራታ ግን በጣም ባለውለታዋ ነው። በጣም ባለውለታዋ ማለት ነው። ማለት ብዙ ቃላቶችን ያልሆኑ ቃላቶችን ይናገራል። ምናልባት ወጣት ስለሆነ ሊሆን ይችላል። ግን ለኤፍራታ ግን ትልቅ ባለውለታዋ ነው። እና እንግዲህ አቶ ያፌት እንግዲህ እንደለመደው አጋጣሚውን ተጠቅሞ ልጇን አሁንም በድጋሚ ሊገልባት ነበረ። እንግዲህ መድኃኒት ከኪሱ አውጥቶ ጨምሮ ነበር ማለት ነው፣ ከምጠጣው ውሃ ላይ ማለት ነው። ተመልከቱ። እና እንግዲህ አቤል ደግሞ ተደብቆ፣ አቤል በነገራችን ላይ ይከታተለዋል እያንዳንዱ ነገር ማለት ነው። እና ለኤፍራታ በጣም ያግዛል። ኤፍራታ ማለት በተቻለው አቅም ለኤፍራታ ገንዘብ ወዳድ ነው፣ ግን ኤፍራታ እንድትጎዳ አይፈልግም። እና ይሄ በጣም ደስ የሚል ነገር ነው። የምሬ ነው የምላችሁ። እና እንግዲህ አቶ ያፌት መድኃኒቱን ውሃ ውስጥ ሲጨምር ያየዋል። ኤፍራታ ደግሞ ናታን የላከላት ጽሁፍ ነበረ። ናታን እንደተፈታና እንግዲህ ድጋሜ ሰርዘውት የነበረውን ቀጠሮ እንደሚገናኙ ሲነግራት በጣም በደስታ በደስታ ሁለ ነገሯ ይስቅ ነበርና እንግዲህ እሱ ራሱ ምንድን ነው እንደዚህ ጥርስ በጥርስ ሆንሽ እያላት ነበረ። እና በዛ ቅጽበት እንግዲህ ደስታዋን ለማጨለም ልጇን ሊገልብ በደንብ ሳቂ አላት። የምሬ ነው የምላችሁ። በጣም እንደ ያፌት አይነት ሰይጣንና ተስፋ የቆረጠ በህይወቱ ሰው አይቼ አላውቅምና እንግዲህ በደንብ ሳቂ፣ ጥሩ ነው ሳቂ አላት። እሷ ደግሞ በጣም ነው የተደሰተችው። ናታን የመፈታቱ ብቻ ሳይሆን ደግሞ እንደዚህ ቀጠሮ እንዳላቸው አስባችሁታል። እና በህይወቷ ለእሷ ደስተኛ የሆነችበት ቀን ይሄ ነው ማለት ነው። እና እንግዲህ አቶ ያፌት መድኃኒቱን ከጨመረ በኋላ አቤል ለካ ተደብቆ ያየው ነበረ። ልክ ልጠጣው ስትል ሄዶ ይደፋባታል። እንደምታዩት ሄዶ ይደፋባታል ማለት ነው። በጣም ትልቅ ውለታ ነው የዋለልሽ ኤፍራታ፣ ብታቂ ኑሮ ማለት ነው ምን እንዳደረገልሽ አቤል ብታቂ ኑሮ። እና በተቻለሽ አቅም ተጠንቀቂ። አቤል እንግዲህ እንዴት እንደዛ ሊያደርግ እንደቻለ አላቅም። እርጉዝ እንደሆነች የሚያውቅ አይመስለኝም። ለምን እንደዛ ሊያደርግ እንደቻለ ማውቀው ታሪክ የለም። ግን መልካምነቱ ግን ጥግ ድረስ ነው ለሷ ማለት ነው። በተለይ ለኤፍራታ መልካምነቱ እና ይህን ነገር በዋጋ ራሱ የማይተመን ነው። የምሬ ነው የምላችሁ። የጠየቃትን ገንዘብ ራሱ ብትሰጠው የሰውን ሕይወት ስለማይተካ ማለት ነው። እንደው እኔ አቤልን በቃ ወደድኩት። የምሬ ነው የምላችሁ። ውሃውን አንስታ ጠጥተው ነበር እኮና እንግዲህ ያፌት ተንኮሉን ተያይዞታን ተስፋ የመቁረጥ ነው። በነገራችን ላይ አሁን ያፌት እያደረገ ያለው ነገር ምንድነው? ተስፋ ልክ ተስፋ ስትቆርጡ ማለት ነው ያገኛችሁትን አጋጣሚ ሁሉ ትጠቀማላችሁና አቤል ማን ነው አቶ ያፌት እንግዲህ ይሄ ነው እያደረገ ያለውና እንግዲህ ልጇ ሁለት ጊዜ ከሞት ድኗል። አረ ጉደኛ ነው በጣም። ልጇ ከሞት ከአንድ ጊዜም ሁለት ጊዜ ነው የዳነው። እኔ በጣም የምፈራው እንደዚህ ነበር። ምግቧ ላይ የሆነ ነገር ጨምሮ ይገልባታን ብዬ ፈራ ነበር። ምግቧ ላይ በተለይ ምግቧ ላይ የሆነ ነገር ይጨምራል። በነገራችን ላይ ልጇን ገሎ እሷንም ገሎ ነው እሱ መሞት የሚፈልገውና የዛን ቤት ደስታ ማጨለም በቃ ትልቁ ህልሙ ነው እና በጣም ነው ደስ ያለኝ አቤል ያደረግከው ነገር። እንግዲህ ወደ ዋናው ነገር ያው ይሄ ነው ዋናው። በነገራችን ላይ የልጇ በህይወት መኖር በጣም ትልቅ ወሳኝ ነገር ነው። አቤል ግን እግዚአብሔር ይባርክ። በቃ በጣም ምርጥ ልጅ ነው ማለት ነው። እስከ ዛሬ ስለጠላሁት እራሱ ተናድጃለሁ። እውነቴን ነው የምላችሁ።
ኤፍራታ በዛ ቅጽበት ደም እንባ ልታለቅስ ነበር። አስባችሁታል? ደም እንባ በዛ ቅጽበት ልታለቅስ ነበረ። እና የእሱን ክፋት ሳይሆን እሱ ክፋት ሲሰራ ይሄኛው ደግሞ ያስተካክላል የወንድሙን መጥፎ ተግባርና በጣም ደስ ይላል ማለት ነው። እንግዲህ ሉሊት ደግሞ እዛ ቤት ጽዮንና ናታንን እንግዲህ አሳቃና እንግዳ እንግዳ እያለች ተንኮሏን ተያይዘዋለች ማለት ነው። ቤዚ እንግዲህ በጣም ነው ያሳዘነችኝ። ቤዚን እየተረዳኋት አይደለም። ምክንያቱም ቤዚ ለዛ ቤት ብላ ያላደረገችው ነገር የለም፣ ያልዋለችላቸው ውለታ የለም ማለት ነው። ግን እነሱ ግን በትንሽ በትልቁ እያስከፏት ነው እና ዛሬ መረር ብላ ነበር ያለቀሰችው። የምሬ ነው ብላችሁ ያው ሊረዷት ይገባል ብዬ አስባለሁኝ። እና ደግሞ እንግዲህ ኤፍራታና ናታን ተገናኝተዋል። ደስ የሚል የፍቅር ጊዜ እያሳለፉ ነው። የልጇን ነገር ግን ልትነግረው ነበረ። ለምን እንዳልነገረችው አላውቅም። ነገ ደግሞ ሌላ ጣጣ ይዞባት እንዳይመጣ ብትነግረው መልካም ነው። እና በጣም ደስ ብሎኛል። እንግዲህ ሞት እንደው አይቀርም ታውቃላችኋል። ሞት እንደው አይቀርም። የፈለጋችሁትን ሆናችሁ መሞት የተሻለ ነው ማለት ነው። እና ኤፍራታና ናታንም እንግዲህ እናቀዱት። በነገራችን ላይ ያፌት እኮ እየተከታተላት ነው። በስልኳ ራሱ ስልኳን ጠልፏል፣ የእሱን ስልኩ ጠልፏል። እና ለእሷ በጣም አደጋ ነው። በጣም ባትዳፈር ማለት ነው። በተለይ ደግሞ አሁን ላይ እርጉዝ ስለሆነችም መጠንቀቅ አለባት ባይ ነኝ። ያፌት እንግዲህ ወደ ቤት ሲመለስ ቤት አላገኛትም። ተናዶ ወጥቷል። ሊያስፈልጋት ይችላል። ምናልባት ያለችበትንም ቦታ ሊፈልግ ይችላል እና ያ ነገር ለእሷ በጣም አደጋ አለው። በጣም ባትዳፈር ግን ሞት እንደሆነ አይቀርም። የፈለገው ነገር ይሁን እንደዚህ ቢያንስ ተገናኝተው እኔ ግን ናታንና ያፌት ማነው ናታንና ኤፍራታ አብረው የሚሞቱ ይመስለኛል እዚህ ፊልም ላይ ማለት ነው። በጣም ሞታቸውን ተመኘሽ እንዳትሉኝ ግን በጣም ከመፍራት የተነሳ ነው። በጣም ለነሱ ከመፍራት የተነሳ በጣም ስለሚዳፈሩ ማለት ነው። እና እንግዲህ ያበጠው ይፈንዳ 1000 ዓመት አይኖርም ብላ ኤፍራታ ከቤት እናቷ ከቤት የምትወጣበትን ነገር አስተካክላላት ከቤት ወጥታ ከናታን ጋር ሽር ብትን እያለች ነው ማለት ነው። ምርጥ የፍቅር ጊዜ እያሳለፉ ነው። ይህ በጣም ደስ ይላል። ግን እኔ ግን ውስጥ የደስታ ምንም ደስ አላለኝም። ገና thumbnail ኡን ሳየው ነው የፈራሁት። በቃ እንዴት ከናታን ጋር በድፍረት ትገናኛለች ብዬ፣ ምክንያቱም ዙሪያውን አጥምዶ ነው ያለው ያፌት ሰውን ከመግደልና ምንም ጉዳዩ አይደለም። በቃ የሰው ነፍስ ለሱ ምንም ናትና መጠንቀቅ አለባት ብዬ ነው የምለው። በተለይ ደግሞ ልጇ እስክትወልድ ድረስ ከያፌት በደንብ መጠንቀቅ አለባት። ያለዛ ግን እሱ ጉዳዩ አይደለም ከነ ልጇ እንዳያጠፋት በጣም እፈራለሁ ማለት ነው። እና እንግዲህ እርጉዝ እንደሆነች ብትነግረው ደግሞ የበለጠ መልካም ይሆናል። እኔ ግን ግራ የገባኝ ነገር አንደኛዋን በዛው ነው እንደጠፋችው። እኔ ዝም ብዬ ታስበው ወደ ቤት የምትመለስ አይመስለኝም። በዛው ከቤት እየሄደች ይመስለኛል። ምክንያቱም ለናታን ደብዳቤ ያስቀምጣለታለች። በጣም በሚገርም ሁኔታ ለናታን ደብዳቤ ያስቀምጣለታለች። ይቅርታ ለያፌት ማለት ነው። ስማቸው ደግሞ እኮ የሚመሳሰልብኝ ነገር ማለት ነው። ለያፌት ደብዳቤ ያስቀምጣለታለች። ወደፊት ወደ ቤት አልመለስም የሚሆን ማስፈራሪያ ይሆን አላውቅም። በነገራችን ላይ ኤፍራታ በጣም እያስፈራራች ነው ያፌትን ማለት ነው። በጣም ነው የምታስፈራራውና አሁን ላይ እሱ እሷን መፍራት ጀምሯል። እንደሷ የሚፈራው ሰውም የለምና እንግዲህ ያስቀመጠችው ደብዳቤ ምን ሊሆን ይችላል? ከናታን ጋር ሄጃለሁ ወይስ የሆነ ብቻ ምን የሚል ነው? ወይስ አንደኛዋን ከቤት ወጥታ ሄዳለች? እኔ ግን አንደኛዋን ከህይወቱ ወጥታ ሄደች ነው የሚመስለኝ። በእርግጥ ያው በትዳር still አሁን ድረስ አብረው ስለሆኑ ማለት ነው፣ በትዳር ስለተሳሰሩ ከሱ መራቅ አትችልም። ሚስቱ ናት፣ በህጋዊ ሚስቱ ስላገባት ማለት ነው። እና ደብዳቤው ግን ከሱ ህይወት መውጣቷን የሚናገር ይመስለኛል። እንግዲህ ያ ነገር ከሆነ ግን ያፌት አሁን ላይ ሊያደርግ የሚችለው ያለ የሌለውን ኃይሉን ተጠቅሞ እነሱን ለማጥፋት ጥግ ድረስ ይሄዳል ብዬ አስባለሁ። ወይም ደግሞ የናታን የያፌት መጨረሻ ይሆናል ማለት ነው። ይሄ ዙር በቀጣይ በእርግጠኝነት ወይ የያፌት መጨረሻ ነው ወይ የናታንና የኤፍራታን መጨረሻ ነው የሚሆነው። የሚሆነው ነገር ያኔ ነው። ምክንያቱም ያስቀመጠችው ደብዳቤ ወሳኝና ወሳኝ ደብዳቤ ነው። በቃ የሞትና የህይወት ነው ማለት ነው። እና እንደዚህ ቆራጥ ስለሆንሽ ኤፍራታ በጣም ደስ ብሎናል። አዎ ለፍቅር እንደዚህ ጥግ ድረስ ዋጋ ይከፈላል። እና አሁን ላይ እንግዲህ በቀጣይ በጣም ከባድ ነገር የሚኖር ይመስለኛል። ያፌት አያርፍም። እነሱን ለማጥፋት ጥግ ድረስ መሄዱ የማይቀር ነው። ናታን ደግሞ እንግዲህ ከኪሷ ከቦርሷ ከፍቶ የሆነ ወረቀት ሲያስቀምጥ ነበር እና እሱን ሳይ ደግሞ ኤፍራታ ወደ ቤት ትመለሳለች እንዴ ብዬ ፈራሁኝ። ምክንያቱም ወደ ቤት የምትመለስ ከሆነ ያን ወረቀት እንድትወስዶ የፈለገው ለዛ ሊሆን ይችላል። ወደ ቤት የማትመለስ ከሆነ ወረቀቱ ለምንድን ነው ደብዳቤ ያስገባለት? I don't know። እሱ ራሱ ግራ የሚያጋባ ነው። ከምንም በላይ ግን ኤፍራታ ለያፌት ጠረጴዛ ላይ ያስቀምጣለት የሄደችው ደብዳቤ በሚቀጥለው በጣም መዘዝ ይዞ ይመጣል ብዬ አስባለሁ።
ወይ የያፌት መጨረሻ ነው ወይ የሁለቱ መጨረሻ ነው የሚሆነው። ምክንያቱም በጣም ከባድ ነው። በግላጭ በአደባባይ ነው እየተዝናኑ ያሉት ማለት ነው። እና እንግዲህ ፈጣሪ ጠብቃቸው እና በጣም ነው ደስ የሚለው፣ ያዝልቅላቸው። እኔ ልክ ሲተቃቀፉ የሆነ ነገር ከኋላቸው አሁን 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 መጣ ብዬ በስቀቀን ነበር፣ እንኳን መገናኘታቸው ሊያስደስተኝ ማለት ነው። እና ያው እንዳይጎዱ ከመጣር የተነሳ ነው። እንግዲህ ሀረግ ማለት ውስብስብ ያለ ነገር ነው፣ ያው እንደሚታወቀው ከነስሙ ማለት ነው። የሀረግ ድራማን ጫፉን እንግዲህ ልናገኘው ነው መሰለኝ በቀጣይ የምናገኘው የሆና ቤተሰቦች፣ በጣም ከባድ ነገር ነው። እስከምንገናኝ በቀጣይ ቪዲዮ መልካም ጊዜ።